ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ማይጸብሪ ላይ የሰፈረው የትግራይ ታጣቂ ኃይል የተወሰነ በቁጥር 200 የሚሆኑትን መርጦ ወደ ተከዜ ለኦፕሬሽን ልኳቸው የነበሩ የህወሓት ታጣቂዎችን በተደረገም የደፈጣ ውጊያ በአማራ ልዩ ኃይልና በወልቃይት ገበሬዎች ሊያጠቃ መጥቶ የነበረውን ታጣቂ ኃይልም ሙሉ ለሙሉ በሚያስገርም ጥምረትም ደምስሰዋቸዋል። የህወሓት አዲስ የወረራ እቅድም ህወሓት ወልቃይትን ለመውረር በዚህ ሳምንትም ከትግራይ ሽሬ እንዲሁም ከተንቤን አቅጣጫም በዚህ 2 ሳምንት ውስጥ በአዳርቃይ፣ በዲማ፣ በጠለምት ወረዳና በዋልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝም ወደ ግንባር እያስጠጋና ለዳግመኛ ወረራ እየተዘጋጀ መሆኑን በግልጽም ታውቋል። በዚህ ግንባር አሰፍስፈው የሚገኙት የህወሓት የሽብር ክፍለ ጦሮችም ባድመ፣ አለውያ፣ አላጎን፣ ደደቢት፣ መተከልና ሀዩቲ እንደሚባሉም ተረጋግጧል። እነዚህ ስድስቱ ክፍለ ጦሮቹም ከአዳርቃይ፣ አርማደጋ፣ በረሃዋዜና በማይጠምሪ በኩል እንደሚገኙም ታውቋል። በተጨማሪም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ወልቃይት የተባሉ አምስት ክፍለ ጦሮችም ከኋላ እንዳዘጋጀም ታውቋል። እነዚህ አምስት ክፍለ ጦሮቹ ደግሞ ከማይጸምሪ እስከ ፍልውሃ በሜዳ ስላሴ በኩል እንደሚገኙ የመረጃ ምንጮቻችን መረጃዎችንም አጋርተውናል። በሌላኛው መረጃም በ2 ቀናት ብቻ አማራዊ ማንነታቸውን መሰረት በማድረግም 10 ንጹሐን ሰዎች መገደላቸውም ታወቀም። በርካታ ሴቶችም ተደፍረዋል። አሸባሪውና ወራሪው የትግራይ ኃይል በአዳርቃይ ከተማ በንጹሐን ሰዎች ላይ ግፍ እየፈጸመም ይገኛል። በርካታ ሴቶች በአሸባሪው ታጣቂዎችም ተደፍረዋል። ብዙ ወጣቶች ዘግናኝ በሆነ ሁኔታ መገደላቸውም ታውቋል። ጥር 21 እና 22 2014 ዓ.ም አማራ በመሆናቸው ብቻ 10 ንጹሐን ሰዎች በትግራይ ወራሪ ኃይል በግፍ መገደላቸውም ተረጋግጧል። በጠለምት ግንባር ወራሪ ኃይል ለወራት ተቆጣጥሯቸው በሚገኙ የአማራ ግዛቶች በንጹሐን ላይ እየደረሰ የሚገኘውን ግፍ እንዲቆምና ህዝቡ ከባርነት ነፃ እንዲወጣም ለሚመለከተው ሁሉ ጥሪም ቀርቧል። በተለየም መንግስት የወገንን ኃይል በማቀናጀት በአሸባሪው ኃይል ላይ አፋጣኝ እርምጃ እንዲወስድና ለወራት ባፈናና በባርነት ቀንበር እየማቀቀ የሚገኘውን የአካባቢውን ህዝብ ነፃ እንዲያወጣም የግፍ ሰለባዎቹ መልእክትም አስተላልፈዋል። በተያያዘ ዜናም አሸባሪውና ወራሪው የትግራይ ኃይል ወደ ጠለምት ግንባር በርካታ አሸባሪዎችን እያስጠጋ እንደሚገኝ ከቦታው የተገኘው መረጃም አመላክቷል። ወደ ሌሎች መረጃዎችም ሳልፍ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ታስረው እንዲቀርቡ ትዕዛዝ መሰጠቱም ተሰምቷል። ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዥ ጋር ተያይዞ በአቃቢ ሕግ በቀረበባቸው የሙስና ክስም የመከላከያ ማስረጃ ማሰማት መጀመራቸውም ይታወሳል። በዚህ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷቸው የነበሩት አቶ ኃይለማርያም ደሳለኝም ይገኙበታል። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስም የታዘዘው የፌዴራል ፖሊስ ቀድሞው ጠቅላይ ሚኒስተር ጽህፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲልም መልስ ሰጥቶም ነበር። የተከሳሽ ጠበቆች በበኩላቸውም አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለትም የሰጠው ምላሽ አግባብነት የሌለው ነው ሲሉም በድጋሚ ትዕዛዝ እንዲሰጣቸው ፍርድ ቤቱንም ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝ ካሉበት አፈላልጎም ፖሊስ አስሮ እንዲያቀርባቸው ትዕዛዝም ሰጥቷል። በሌላኛው መረጃም ስልጠና የተከለከለው የአማራ ፋኖ በባህር ዳርም መግለጫ ማውጣቱም ተሰምቷል። የአማራ ፋኖ በባህር ዳር ለሁለተኛ ዙር ሲያሰለጥን የነበረውን ከ2000 በላይ የፋኖ አባላትም በመንግስት በተላኩ የጸጥታ አካላትም ስልጠናውን መበተኑም የሚታወስ ነው። ነገር ግን በወቅቱ የተፈጠረውን ችግር ኮሚቴው በሰከነ መንገድ ተመልክቶ ወደ አላስፈላጊ ፍትጊያ፣ ግጭት ባለመግባትም ነገሮችን ለመፍታት ከፍተኛ ጥረትም አድርጓል። ይሁንና ከባህር ዳር ከተማ አስተዳደር የሚገኙ የመንግስት አካላት የሚሰጡን ምላሽ ከኛ አቅም በላይ ነው፣ ትዕዛዙ የመጣው ከበላይ አካል ነው በሚል ወደ ክልሉ መንግስት ጉዳዩን ሲገፉት የነበረ ጉዳይም ነው። በዛሬው ዕለትም የአማራ ፋኖ በባህር ዳር ኮሚቴ ስልጠናው በሚጠናቀቅበት ሁኔታ ላይ የሚመለከተው አካል አስፈላጊውን ትብብር እንዲያደርግልን በማለትም በደብዳቤም አቅርበናል። በመሆኑም የአማራ ፋኖ በባህር ዳርም ሁለተኛ ዙር ሰልጣኞች በሙሉ የተጀመረውን ስልጠና ለመጨረስም ከፍተኛ ጥረት እያደረግን መሆኑን ተገንዝባችሁም በአማራዊ በትዕግስትና ጽናት እንድትጠብቁን በማለትም ለመላው የፋኖ አባላቶቻችን ጥሪያችንን እናስተላልፋለን ሲሉም ተደምጠዋል። ጀነራል ባጫ ደበሌ ሰራዊታችን ውስጣዊ አንድነቱን መጠበቅ አለበትም ሲሉ ተደመጡ። የኢፌድሪ መከላከያ ሰራዊት ግንባታ ስራዎች አስተባባሪ ጀነራል ባጫ ደበሌ ሰራዊታችን ውስጣዊ አንድነቱን መጠበቅ እንዳለበትም አስገነዘቡም። የውስጥና የውጭ ጸረ ሰላም ኃይሎች ሰራዊታችንን በዘርና በሃይማኖት ለመከፋፈል በሚዲያም የሚያሰራጩትን አልባልታዎች በመስማት የውስጣችንን አንድነት መሸርሸር የለብንም ሲሉም አሳስበዋል። ማንኛውም ሰራዊት በመካከላችን ከተቀላቀለም ፕሮፌሽናል የኢትዮጵያ ሰራዊት ነው። የኛ ዓላማ የኢትዮጵያ ሉዓላዊነት ማስከበርና ሰላሟን ማስጠበቅ ነው ማለታቸው ከመከላከያ ሰራዊት ያገኘነው መረጃ አመላክቷል። የመሐንዲስ ስራ እንደ ስሙ ምንጊዜም ከባድ ነው። መሐንዲስ የሌለው ሰራዊት መሪ እንደሌለው አይነ ስውር ነው። ዛሬ ያገኛችሁት የሜዳሊያና ሌሎች ሽልማቶችም የግዳጃችሁ አፈጻጸም ውጤት ማሳያ ነው ብለዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ሀገራችን አትበተንም በማለትም የመሐንዲስ ክፍሉ ከፍተኛ አስተዋጽኦ አድርገዋልም ብለዋል። በመከላከያ መሐንዲስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑ በግዳጅ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ የመከላከያ ሰራዊት አባላት የማዕረግ እድገትም ተሰጥቷቸዋል። በመጨረሻው መረጃም ኦነግ ሸኔ መንግስት ለጠራው ሀገራዊ የምክክር መድረክና ብሔራዊ ውይይትም ባለ 6 ነጥብ ቅድመ ሁኔታንም አስቀመጠም። በዝግጅት ላይ ላለው ይደረጋል ተብሎ ለሚታሰበው ሀገራዊ የምክክር መድረክና የብሔራዊ ውይይትም የብሔር ፖለቲከኞች በተለይም የኦሮሞ ፖለቲከኞች ጥምረት በመፍጠር ጭምር ከፍተኛ ዝግጅት እያደረጉ ነው በተባለበት በዚህ ወቅት ላይ በስፋት በወለጋ የሚንቀሳቀሰው በከፊል በጉጂና የተለያዩ የሸዋ ዞኖች የሚታኮሰው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ኦነግ ሸኔ መንግስት ለጠራው ሀገራዊ የምክክር መድረክና ብሔራዊ ውይይትም ባለ 6 ነጥብ ቅድመ ሁኔታንም አስቀመጠም። ኦነግ ሸኔ የምክክር መድረኩንና የብሔራዊ ውይይቱን አስመልክቶ የአብይ ብሔራዊ ውይይት ውጤት የኢትዮጵያን የእርስ በርስ ጦርነት ከማስቆም ይልቅ ያራዝመዋል ሲልም በወጣው መግለጫ ላይ እንዳለውም በመሰረቱ ሀገሪቱን እያናወጠ ያለውን የፖለቲካ ችግር በዘላቂነት ለማርገብም የበኩሉን አስተዋጽኦ ሊያበረክት የሚችል ሀገራዊ ውይይት በተሳካ ሁኔታ ለማካሄድ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት የሚከተሉትን መተማመን የሚገነቡ እርምጃዎችና ሁኔታዎች ናቸው ብሎም ያምናል በማለትም ለድርድር የሚቀርቡም ቅድመ ሁኔታ ብሎ ስድስት ጉዳዮችንም ዘርዝሯል። በዚህ መሰረትም ቅድመ ሁኔታዎችን ሲዘረዝሩም አንደኛ፣ በመላ ሀገሪቱ የሚነሱ ግጭቶችን በድርድር ለማቆም በመተማመን ከስምምነት መድረስ፣ ሁለተኛ፣ የኤርትራን ተጽዕኖ ማስወገድና ኃይሉን ከኢትዮጵያ ማስወጣት፣ ሶስተኛ፣ በመላ ሀገሪቱ የሚገኙ የፖለቲከኛ እስረኞችን መፍታት፣ አራተኛ፣ አስፈላጊ በሆነበት ቦታ ሁሉም ያልተከለከሉ የሰብአዊነት ኮሪደሮችን መክፈት፣ ስድስተኛ፣ ለሁሉም ባለድርሻ አካላት ተቀባይነት ያለው ገለልተኛ ኮሚሽን እንዲቋቋም የሚያደርግ ሁሉን አቀፍ ማለትም ስድስት ቅድመ ሁኔታዎችንም አስቀምጧል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።